ይህ የዲያቆን መሰለ ሞላ YouTube channel ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸርነቱ የበዛ ቅዱስ አምላክ በረድኤት በምሕረት በይቅርታ ሁላችንንም በሕይወት አቆይቶ ዕድሜ ለንስሐ ሰጥቶ ከምናየው ከምንሰማው ክፉ ነገር ሁሉ ሰውሮ ለዚች ዕለት ለዚች ሰዓት አድርሶናልና ስሙ ለዘላለሙ የከበረና የተመሰገነ ይሁንልን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸጋና በረከት፣ የቅዱሳን መላእክት ጥበቃ ዛሬም ዘወትርም ለዘላለሙ ከሁላችን ጋር ይሁን። በዓለም ዙሪያ ያላችሁ ይህንን የ YouTube channel የምትከታተሉ የእግዚአብሔር ልጆች ሁላችሁ በያላችሁበት የእግዚአብሔር ሰላም እንዲበዛላችሁ ከመመኘት ጋር በዚህ በ YouTube channel በተከታታይ ነገረ ድነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ በሚል መነሻነት እየተማማርን ያለነውን ሀሳብ ዛሬም ክፍል 4ን ትምህርት መነሻ አድርገን አብረን የምንቆይ ይሆናል። በተቻለ መጠን subscribe በማድረግ እንደዚሁም ለሌሎች እንዲደርስ like፣ share በማድረግ እንድትከታተሉ እያሳሰብኩኝ ወደ ትምህርታችን የምንመለስ ይሆናል። እንግዲህ ባለፈው በነበሩት ተከታታይ የክፍለ ጊዜያት ትምህርታችን ውስጥ ነገረ ድነት የቤተ ክርስቲያናችን ትምህርት ሁሉ መሰረትና የማዕዘን ድንጋይ ስለመሆኑ፣ ማንኛውም የቤተ ክርስቲያን ትምህርት የሚለካው የሚመዘነው በነገረ ድነት ትምህርት አስተምህሮ እንደሆነና የትኛውም ትምህርት በክርስቶስ ስለመዳናችን የሚቃወም ሀሳብ ካለው ትምህርቱ የተወገዘና የተለየ ስለመሆኑ ጭምር አንስተን ተወያይተናል። በዚህም እንግዲህ የነገረ ድነት መነሻው የአዳም አወዳደቅ እንደመሆኑ መጠን አባታችን አዳም ወደቀ ስንል ምን ማለታችን ነው የሚሉ ሀሳቦችን በስፋት ለማየት ለመዳሰስ ሞክረናል። በዚህም አባታችን አዳም ወደቀ ማለት የመጀመሪያው ትልቁ ውድቀት ከእግዚአብሔር መለየቱ፣ ከእግዚአብሔር መጣላቱ እንደሆነ አይተናል፣ ዳሰናል። ስለዚህ አባታችን አዳም ከእግዚአብሔር ከተለየ ሰዓት ጀምሮ ባለመታዘዝ ምክንያት ጸጋው ተጋፏል፣ ራቁቱን ሆኗል፣ ኃይሉን አጥቷል፣ እንግዳ ሆኗል፣ ባህሪው ተጎሳቁሏል፣ ሰላሙን አጥቷል፣ ነፃነቱን አጥቷል፣ ሕይወትን አጥቷል፣ እግዚአብሔርን መምሰል አጥቷል፣ ባለዕዳ ሆኗል፣ ገነትን አጥቷል። ታዲያ አዳምን ከዚህ ሁሉ ውድቀት ያጣቸውን ጸጋ በመመለስ ሊያድነው የሚችለው ማን ነው የሚል ሀሳብ አንስተንም ተነጋግረናል። ነቢያት ናቸውን ብለን ጥያቄ አንስተን እነሱ እንዳልሆኑ ተመልክተናል። መላእክትም አዳምን ሊያድኑ እንዳልቻሉ ከመላእክት የበለጠ ለአዳም እንዳስፈለገው አንስተናል። መስዋዕተ ኦሪትም ሊሆን እንዳልቻለ የላም፣ የበግ፣ የፍየል፣ የበሬ የተለያዩ መስዋዕቶች ቢቀርቡም አዳምን ከውድቀት ሊያነሱ ከሞት ወደ ሕይወት ሊያሸጋግሩ ተዘግታ የነበረች ገነትን መክፈት እንዳልተቻላቸው ለዚህም ምክንያት ምን እንደሆነ በተለይ በክፍል 3 በሰፊው ለመዳሰስ ለማየት ሞክረናል። እና ታዲያ ከነቢያት የበለጠ፣ ከመላእክት የበለጠ፣ ከመስዋዕት ኦሪት የበለጠ አዳምን ሊያድነው የሚችል ማን ነው ለሚለው ጥያቄ እግዚአብሔር ነውን? አዎ። ጥንቱንም ሲፈጥረው አዳምን ከምድር አፈር ያበጃጀው የሕይወት እስትንፋስንም የሰጠው እግዚአብሔር በመሆኑ አዳም ሆይ መሬት ነህና ወደ መሬት ትመለሳለህ ብሎ የፈረደበትም እግዚአብሔር ስለሆነ መጀመሪያም ከመሬት ያበጀውና በኋላም ትእዛዙን ባፈረሰ ጊዜ ወደ መሬት የመለሰው ፍጥረቱን መልሶ ከመሬት ማንሳትም ስልጣን ያለው ራሱ አምላካችን እግዚአብሔር ብቻ ነውና ሕይወት ለሰጠው ሰው ሞት የፈረደበት መልሶ ከሞት ቀንበር አላቆ ሕይወትን መስጠት የሚችለው እግዚአብሔር ብቻ በመሆኑ የአዳም ብቸኛው አዳኝ እግዚአብሔር ሆኖ ተገልጧል። እግዚአብሔር አዳምን ሲፈጥር ማንንም እንዳላማከረ፣ ሲፈርድበትም የማንንም ሐሳብ እንዳልተቀበለና አባታችን አዳምን እግዚአብሔር ለምን እንደፈጠረው እንዴት እንደፈረደበት ሚስጥሩን የሚያውቅ አንድና አንድ አምላካችን እግዚአብሔር ስለሆነ ሊያድነው ወደ ጥንተ ክብሩም ሊመልሰው እውቀቱም ጥበቡም ስልጣኑም ያለው እርሱ እግዚአብሔር ብቻ በመሆኑ ሰውን ሊያድነው የሚችለው መድኃኒት እርሱ እግዚአብሔር መሆኑን በተለይ በቀደሙት አበይት ነቢያት አንደበት ብዙ ሲናገር የነበረው እውነት እንዳለ ቅዱስ መጽሐፍ ይነግረናል። ከነዚህ ነጥቦች በመነሳት ነው የዛሬውን ትምህርት በተከታታይ አንስተን የምንማማረው። እንግዲህ በዚህ በመዝሙር 78 ቁጥር 9 ላይ እንደተጠቀሰ አምላካችንና መድኃኒታችን ሆይ እርዳን፣ ስለ ስምህ ክብር አቤቱ ታደገን፣ ስለ ስምህም ኃጢአታችንን አስተስርይልን በማለት ነቢየ እግዚአብሔር ቅዱስ ዳዊት ይናገር የነበረው ትንቢት አዘል ጸሎት፣ ዝማሬ አምላካችን እሱ ብቻ መድኃኒት ስለመሆኑና እርሱ በስጋ ተገልጦ በሚሰራው የድነት ስራ የሰው ልጅ ከውድቀት እንደሚነሳ የሚያረጋግጡ ኃይለ ቃል ናቸው ማለት ነው። አሁንም ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 94 ቁጥር 1 ላይ ኑ በእግዚአብሔር ደስ ይበለን ለአምላክ ለመድኃኒታችን እልል እንበል በማለት በእግዚአብሔር ደስ ይበለን ለአምላክ ለመድኃኒታችን፣ እንግዲህ የአዳም የልጅ ልጆቹን መድኃኒት እግዚአብሔር መሆኑን ጠቅሶ ሲናገር እንሰማለን። አሁንም ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 43 ቁጥር 11 ላይ እኔ እኔ እግዚአብሔር ነኝ ከኔ ሌላም የሚያድን የለም በማለት ይህንን እውነት መስክሮ ተቀምጦ ተመዝግቦ እናገኛለን። ስለዚህ እግዚአብሔር እኔ እኔ እግዚአብሔር ነኝ ከኔም ሌላ የሚያድን መድኃኒት የለም በማለት አስረግጦ ይነግረናል። አሁንም በነቢዩ ኢሳይያስ በኩል በትንቢተ ኢሳይያስ ምዕራፍ 45 ቁጥር 21 ላይ ይናገሩ ይቅረቡም፣ በአንድነትም ይማከሩ፣ ከጥንቱ ይህን ያሳየ ከቀድሞ የተናገረ ማን ነው? ያሳየሁም የተናገርኩም እኔ እግዚአብሔር አይደለሁምን? ከኔ በቀር ሌላ አምላክ የለም። እኔ ጻድቅ አምላክና መድኃኒት ነኝ፣ ከኔ በቀር ማንም የለም በማለት የሰው ልጅ አዳምን ከነ ልጅ ልጆቹ ሊያድን የሚችል ብቸኛው መድኃኒት እግዚአብሔር መሆኑን በነቢያቱ አንደበት ደጋግሞ እንደነገረን እንረዳለን። ሌላው እናንት የምድር ዳርቻ ሁሉ እኔ አምላክ ነኝና ከኔም በቀር ሌላ የለምና ወደ እኔ ዘወር በሉ ትድኑማላችሁ በማለት አሁንም በዚሁ በትንቢተ ኢሳይያስ ምዕራፍ 45 ቁጥር 22 ላይ ተመዝግቦ እናገኛለን። ስለዚህ ነቢያት ያልቻሉትን፣ መላእክት ያልቻሉትን፣ መስዋዕተ ኦሪትም ሊያድነው ያልቻለውን አዳምን ከውድቀት ያነሳ ብቸኛው መድኃኒት አምላካችን እግዚአብሔር እንደሆነ በግልጽ ተመዝግቦ እናገኛለን ማለት ነው። አዳምን ሊያድነው፣ ከውድቀት ሊያነሳው፣ ወደ ጥንት ርስቱ ሊመልሰው አዳም አዳም ወዴት ነህ እያለ የመጣው መድኃኔዓለም ኢየሱስ ክርስቶስ እርሱ እግዚአብሔር ነው። ፍጡር አይደለም፣ መልአክ አይደለም፣ ነብይም አይደለም። ምክንያቱም ፍጡር ፍጡርን ሊያድነው አይችልምና። ስለዚህ እግዚአብሔር ልዩና እጹብ ድንቅ በሆነ አባታዊ ፍቅሩና ቸርነቱ በማይመረመር ጥበቡ ሰው ሆኖ የሰው ልጅን ከውድቀት ከሞት አድኗል ማለት ነው። ስሙ የከበረና የተመሰገነ ይሁንልን። ዋናው ነጥብ በዚህ ትምህርታችን የምናነሳውና የምናየው እግዚአብሔር ሰውን አዳምን ከነ ልጅ ልጆቹ እንዴት አዳነው የሚል ሐሳብን ነው የምናየው። አባቶቻችን እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ሰው ሆኖ በስጋ ተገልጦ ሰውን ያዳነበት ጥበቡ ይልቃል፣ ይበልጣል በማለት ይናገራሉ። ምክንያቱ ደግሞ ባሰቡት ቁጥር ሕሊናን የሚያስደንቅ ማን ነው ድንቅ ምስጢር በዚህ በነገረ ድህነት ስለተፈጸመ ማለት ነው። የአዳምን ዕዳ ፍጡርን ሊከፍሉት አልቻሉም። እግዚአብሔር ወልድ ሰው ሆኖ ዕዳችንን እንደከፈለልን እናውቃለን። አዳም ሊቀበለው ይገባ የነበረውን ሁሉ ተቀብሎ ነው አምላካችን እግዚአብሔር አዳምን ነፃ ያወጣው። ይሄ ከአእምሮ ይልቅ የከበደ ሕሊና ሊመረምረው የማይችል ድንቅ ምስጢር የተፈጸመበት የማዳን ስራ እንደሆነ እናስተውላለን። አዳም በበደሉ ምክንያት ከገነት ወደ ሲኦል ቢሰደድ መድኃኔዓለም ክርስቶስ ያለ በደሉ የገነት ምሳሌ ከሆነች ከነአን የሲኦል ምሳሌ ወደ ሆነች ወደ ግብፅ ተሰዶ አዳምን አድኖታል። አዳም ከዓለመ መላእክት ተሰዶ በእንስሳት መካከል ቢገኝ መድኃኔዓለም ክርስቶስ በከብቶች በረት ተወለደ።
አዳም ከሕቱም መሬት ተገኝቶ ቢሳሳት መድኃኔዓለም ክርስቶስ ከሕቱም ድንግል ከእመቤታችን ተወልዶ አድኖታል። አዳም ከንጹህ ምድር ወይም መርገም ካልደረሰባት ተገኝቶ ቢሳሳት መድኃኔዓለም ክርስቶስ ደግሞ መርገመ ሥጋ መርገመ ነፍስ ከሌለባት ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በመወለድ አዳምን አድኖታል። አዳም ሙሉ ሰው ወይም የ30 ዘመን ጎልማሳ ሆኖ ተፈጥሮ ሳለ 7 ዓመት በገነት ኖሮ በምክረ ከይሲ ተታሎ ልጅነቱን ቢያጣ መድኃኔዓለም ክርስቶስ ደግሞ በ30 ዘመኑ ተጠምቆ በዮሐንስ እጅ በዮርዳኖስ አዳምን እንዳዳነው እንረዳለን። አዳም በመብል ድል ተነስቶ ከገነት ቢወጣ መድኃኔዓለም ክርስቶስ ሰው በእንጀራ ብቻ አይኖርም በእግዚአብሔር አፍ በሚወጣ ቃል ጭምር እንጂ ብሎ ፈቃደ ስጋን ስስትን ድል ነስቶ አሳይቷል። ዲያብሎስ ከምድር ተለይታ በምትገኝ ገነት ለብቻው በመብል ድል ቢያደርገው ጌታችን ዲያብሎስን ከከተማ ርቃ በምትገኝ በገዳመ ቆሮንቶስ በመገኘት ጾሞ ጸልዮ ዲያብሎስን ድል ነስቶታል። አዳም ሕግ ጥሶ ከጸጋ ቢራቆት መድኃኔዓለም ክርስቶስ ራቁቱን በመልዕልተ መስቀል ተሰቅሎ አዳምን አድኖታል። የአዳም እጅና እግር ወደ ዕፀ በለስ ቢያመሩ የመድኃኔዓለም እጅና እግር ደግሞ በችንካር ተቸንክረው በቅንዋት ችንካር ተቸንክረው ነው አዳምን ነፃ ያወጡት። ጌታችን መድኃኒታችን ኢየሱስ ክርስቶስ ወልደ አምላክ ወልደ እግዚአብሔር ፍጹም ካሳን እነሆ ካሰልን። የአዳም አጽፍ ካረፈበት በጎልጎታ ትርጓሜው የራስ ቅል ከሚባል ስፍራ ተሰቅሎ ሞትን በመናገሻ ከተማው ድል አድርጎታል። የመቃብርም ኃይል ተሽሯል። ርቀን የነበርን ልጆቹ ተብለን ተጠርተናል። የተዘጋጀች ገነት ተዘጋች ገነት ተከፍታለች። እድሜውን በሙሉ በኃጢአት ሲናውዝ ለነበረው ለፈያታዊ ዘየማን ሳይቀር እነሆ እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ የሚለውን ታላቁን የምስራች ሲነገረው ሰማን። ገነት ከኃጢአት ወደ ጽድቅ ተመልሰው በቀኙ ለሚቆሙ መከፈቷን አበሰረን። ሞት በሞት ሞተ ተዋጠ። ይህንን ጸጋ ያገኘነው በእግዚአብሔር የማዳን ስራ እንደሆነ ቅዱሳት መጻሕፍት በግልጽ ይነግሩናል። አዳምን ለማዳን እግዚአብሔር ወልድ በተለየ አካሉ ሰው ሆነ እንላለን እና እግዚአብሔር ሰው ሆነ ስንል እንዴት ነው? መሰረታዊ በዚህ በነገረ ድነት ትምህርት ውስጥ ልናየው የሚገባ ነጥብ ስለሆነ እናነሳለን። እንግዲህ ከዚህ በላይ በሰፊው እንደተመለከትነውና እንዳየነው ነገረ ድነት ማለት የመዳን ነገር ወይም የመዳን ትምህርት ማለት ነው። በዚህ ምስጢር ደግሞ ከዚህ ቀጥለን በስፋት የምናየው በጥልቀትም ልንረዳው የሚገባው ነገር የክርስቶስ ሰው የመሆን ምስጢር፣ ምስጢረ ስጋዌ በዚህ ትምህርት ውስጥ ትልቅ ቦታን ወይም ትልቅ ስፍራን የሚይዝ ነው። ድነቱ የተፈጸመው በዚህ መንገድ ስለሆነ አምላክ ሰው ሆነ፣ እንዴት ሰው ሆነ የሚሉትን መሰረታዊ ነገሮች በደንብ መረዳት ለእያንዳንዳችን አስፈላጊ ነው። እግዚአብሔር ወልድ ወደዚህ ዓለም መጥቶ በስጋ ማርያም ስለመገለጡ ስንናገር በዙሪያው ማወቅ የሚገባን ብዙ ነገሮች አሉ። ቅድመ ዓለም ያለ እናት ከባህሪ አባቱ ከአብ፣ ድህረ ዓለም ያለ አባት ከእመቤታችን ከቅድስት ድንግል ማርያም በስጋ የተወለደው ኢየሱስ ክርስቶስ ስጋ ነስቶ ሰው የመሆኑ ነገር ቅዱስ ጳውሎስ እንደተናገረው ታላቅ ምስጢር ነው። ይህ ምስጢር ታላቅ ነው ብሎ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እንዳሰፈረልን። ስለዚህ ይህንን በሚገባ መረዳት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሚኖር አማኝ ሁሉ መሰረታዊ ነገር ነው። ይህንን ስንል በራሳችን ተፈላስፈን እንመርምር ማለት እንዳይደለ ለሁላችን ግልጽ ነው። ነገር ግን ቅዱሳት መጻሕፍት በገለጡልን እውቀት መሰረት እንዴት ሰው እንደሆነ እንድንረዳ ስለሚያስፈልግ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሊቀ ሐዋርያት ቅዱስ ጴጥሮስን አንተ አለት ነህ፣ በዚህ አለት ላይ ቤተክርስቲያኔን እሰራለው ብሎ እንዲመሰክርለት ያደረገው የሃይማኖት መሰረት እምነት እንዳለው ሊናገርለት የበቃው ቅዱስ ጴጥሮስ ክርስቶስን ማንነቱን ሲመሰክር አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ በመመስከሩ የተነሳ ነው። በፊቱ የቆመውን ወልደ እግዚአብሔር የባህሪ ልጅ እነሆ ብሎ መጥራት ብፁዕ የሚያሰኘው እንደሆነ ቅዱስ መጽሐፍ ይነግረናል። ዛሬም አንዳንዶች እንደሚሉት በተሳሳተ መልኩ ኢየሱስ ክርስቶስን የማይገባ ስም ሰጥተን ከመጥራት ተቆጥበን እነሆ ወይም ከስህተት ድነን መለኮት ከስጋ ፍጹም መዋሃዱን አምነን ኢየሱስ ክርስቶስ ሰው የሆነ አምላክ ነው፣ የባህሪ ልጅ ነው ብለን ካመን ፍጹም የሆነ ድነትን ወይም የመንግስተ ሰማያት ወራሽ መሆን እንችላለን። ስለዚህ እግዚአብሔር ወልድ ሰው ሆነ ስንል በምን መልኩ እንዴት የሚለውን ማወቅ ለእያንዳንዳችን አስፈላጊ ነው። ከዚህ ቀጥለን ይህንን ሐሳብ መረዳት እንዲያስችለን አምላክ ሰው የሆነው እንዴት እንደሆነ በቅዱሳት መጽሐፍት በተጻፈውና የቤተክርስቲያን አባቶች ያስተማሩትን ትምህርት በተወሰነ ደረጃ ስለ ተዋህዶ ማለት ነው አንስተን የምንማማር የምናይ ነው የሚሆነው። ተዋህዶ እንዴት ነው ስንል የመጀመሪያው እንበለ ውላጤ ያለመለወጥ ነው ተዋህዶ። ለምን ቢሉ መለወጥ ማለት ስጋ ወደ መለኮትነት ወይም መለኮት ወደ ስጋነት ተለውጧል፣ አንዱ በአንዱ ጠፍቷል የሚል ትርጓሜን ያመጣል። ለዚህ ምሳሌ የሚሆነን የሙሴ በትር ወደ እባብነት፣ የሎጥ ሚስት ወደ ጨው ሐውልትነት እንደተለወጡ ማለት ነው። በዚህ በኦሪት ዘጸአት ምዕራፍ 7 ቁጥር 8 እና በኦሪት ዘጸአት ምዕራፍ 19 ቁጥር 26 ላይ እንደምናገኘው ታሪክ ይህ ታሪክ ለሁላችንም ግልጽ እንዲሆን ሙሴ ይዞት የነበረው በትር ወደ እባብነት ተለውጧል። ስለዚህ በትርነቱን ትቶ ወደ እባብ ሆኗል ማለት ነው። እንደዚሁም ደግሞ የሎጥ ሚስት አታድርግ የተባለችውን ባደረገችበት ሰዓት ከሰውነት ተርታ ወጥታ ወደ ጨውነት ወደ ጨው ሐውልትነት መለወጧን ቅዱስ መጽሐፍ ይነግረናል። ስለዚህ በዚህ መሰረት ይህንን ምሳሌ አድርገን ስናይ አንድ ነገር ተለወጠ ስንል የቀደመ ባህሪውን ለቆ ሌላ ሆኗል ማለት ነው። የአምላክ ሰው የመሆን ምስጢር ግን በመለወጥ አይደለም ነው የምንለው። ምክንያቱም መለኮት ወደ ስጋነት ተለወጠ ካልን መለኮት የቀድሞ ማንነቱን ለቆ ሰው ብቻ ሆኗልና ፍጡር ደግሞ ሊያድን ስለማይችል ዓለም አልዳነም ወደ ማለት ይወስደናል። መለኮት እንግዲህ አዳኝነቱን፣ ፈጣሪነቱን፣ ሁሉን አድራጊነቱን፣ ረቂቅነቱን እነዚህን ግዙፎች ለቆ ወደ ሰውነት ባህሪ መጥቷል ካልን ሰው ሰውን ወይም ፍጡር ፍጡርን ሊያድን እንደማይችል በስፋት እንግዲህ ስንነጋገር መጥተናልና ወደዚህ የሰው ልጅ አልዳነም ወደሚል ማንነት ያመጣናል ማለት ነው። ይህ ደግሞ መለኮት ከስጋ ጋር ስላልተዋሃደ ስጋ ብቻውን ከሆነ መከራ መቀበሉ መሰቀሉ ሁሉ ከንቱ ነው ያስብላል እና በስጋ ብቻ በፍጡር ደም ዓለም ሊድን እንደማይችል በስፋት ስለተነጋገርንበት ማለት ነው። እንደዚሁ ሁሉ ስጋም ከመለኮት ጋር ሲዋሃድ ባህሪውን ለቆ መለኮት ወደ መሆን ተለውጧል አይባልም እና ስጋ ባህሪውን ለቆ ወደ መለኮትነት ተለውጧል ካልን አሁንም ዓለም አልዳነም ወደሚል ሐሳብ የሚወስደን ነው የሚሆነው። ክርስቶስ ፍጹም ሰው ፍጹም አምላክ ነው ብለን ካላመን እነሆ ስጋ ተለውጧል ካል መከራ የተቀበለው መለኮት ነው ወደሚል ስህተት የሚያደርሰን ይሆናል ማለት ነው። ስጋም ወደ መለኮትነት መለኮትም ወደ ስጋነት አልተለወጡም፣ በተአቅቦ ያ ማለትም በመጠባበቅ አንድ ሆኑ እንጂ የሚለው መሰረታዊው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ነው። እግዚአብሔር ባህሪው መለወጥ ስለሌለበት እነሆ አይለወጥም የሚለው ሊሰመርበት ይገባል። በትንቢተ ሚልክያስ ምዕራፍ 3 ቁጥር 6 ላይ እኔ እግዚአብሔር አልለወጥም የሚል ቃል ስለተቀመጠ፣ ስለዚህ እግዚአብሔር ባህሪው ተለወጠ ማለት ፍጹም የሆነ ስህተት ነው። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ድረስ ያው ነው የሚለው የሐዋርያው ቅዱስ ጳውሎስ ምስክርነትም ለዚህ ተጠቃሽ ነው፣ ዕብራውያን 13 ቁጥር 6 ላይ። ስለዚህ መለኮትም ባህሪውን ሳይለቅ ትስብእት ወይም ስጋ ባህሪውን ሳይለቅ በተዋህዶ አንድ ሆኑ እንላለን እንጂ በመለወጥ ተዋህዶ ተፈጸመ አንልም። እንበለ ተዋህዶ ያለመለወጥ የሚል ሐሳብን እናሰምራለን። ሌላው እንበለ ህድረት ያለማደር በሚል የተዋህዶን ምስጢር እንድንረዳ ሐሳብ እናነሳለን። ይህ ሐሳብ በተለይ ስለ ህድረት ስለ ማደር ሐሳብ የመጣው በምንታዌ ወይም በሁለትነት ከሚያምኑና በሁለተኛው መቶ ክፍለ ዘመን ከነበሩ መናፍቃን ነው። እነርሱም እንዲህ ይሉ ነበር። ምንድን ነበር ይሉ የነበረው? ሁለት አማልክት አለ፣ አንዱ ክፉ ሌላው ደግ። ክፉ አምላክ ይህን ዓለምን ስጋን ፈጠረ፣ ደጉ አምላክ ደግሞ የማይታየውን ዓለምንና ነፍስን ፈጠረ። ስለዚህ ነፍስ በደጉ አምላክ፣ ስጋ በክፉ አምላክ የተፈጠሩ በመሆናቸው ሁለቱም አይዋደዱም። ነፍስ በስጋ ታስራ ስትሰቃይ ትኖራለች። አምላክ እርሷን ነፃ ሊያደርግ መጣ፣ በስጋ ላይ አድሮ ተመላለሰ። ግን ስጋ አልተዋሃደውም። ምክንያቱም ስጋ የክፉ የአምላክ የእጁ ስራ የረከሰ ፍጥረት ነውና ብለው ይህንን ሐሳብ ያንጸባርቃሉ፣ ይናገራሉ። እንግዲህ ይህ አስቀድሞ በነበሩ በሁለት አማልክት በሚያምኑ መናፍቃን የተጀመረው የህድረት ትምህርት ደግሞ ስር እየሰደደ ወደ ኋላ ላይ በአንድ አምላክ እናምናለን ወደሚሉ መናፍቃንም ደርሶ እንደነበር የቤተክርስቲያን ታሪክ ይነግረናል። ስለዚህም ከቤተክርስቲያን የተነሱ እነ ንስጥሮስም ምን የሚል ሐሳብ ነበራቸው? የእግዚአብሔር ልጅ ከድንግል ማርያም በተወለደው በኢየሱስ ላይ አደረበትና የጸጋ አምላክ አደረገው እንጂ ስጋን አልተዋሃደም ብለው የክህደት ትምህርትን ያስተምራሉ። ሁላችሁ እንደምታውቁት ንስጥሮስ በ431 ዓመተ ምህረት በጉባኤ ኤፌሶን የተወገዘ መናፍቅ ነው። እንደ አይነት የክህደት ትምህርቶችን ስላስተማረ ማለት ነውና ይህ መናፍቅ እንደ ምሳሌ አድርጎ የሚያነሳው ዳዊት በማህደሩ እንደሚያድር በማርያም ልጅ በኢየሱስ ክርስቶስ ላይ አምላክ አደረባት። ድንግል ማርያም የወለደችው ሰው ነው፣ ወላዲተ ሰብ እንጂ ወላዲተ አምላክ አትባልም። እርሷ በወለደችው ላይ ኋላ ፈጣሪ አደረባት። ሎቱ ስብሐት። እንዲህ በማለት የድፍረት ትምህርትን ሲያስተምር ተሰምቷልና ያስተምር ነበር። ይህንን የክደት ትምህርት ይዘው ኢየሱስ ክርስቶስ ሁለት ባህሪ ነው፣ ስጋን አልተዋሃደም የሚሉ ንስጥሮሳውያንና ሊዮናውያን መናፍቃን ዛሬም ድረስ እንዳሉ እንረዳለን። ይህ አይነት አስተሳሰብ ግን ፍጹም ስህተት መሆኑን እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ያለን አማኞች በደንብ መረዳት፣ ላልተረዱትም ማስረዳት ይጠበቅብናል። ይሄ ትምህርት ስህተት መሆኑን የሚያስረዱ ነጥቦችን እንመለከታለን። የመጀመሪያው መናፍቃን እንደሚሉት እመቤታችን ቅድስት ድንግል ማርያም ሰውን ብቻ ወለደች፣ በኋላ አምላክ መጥቶ አደረባት ካልን ከጽንሰቱ ጀምሮ በልደቱ ጊዜ የተደረገውን ነገር ወይም የተነገረለትን ቃል መሻር ይሆናል። ነቢያቱ የተናገሩትን ትንቢት በዚህ ወቅት በተለይ ቅድስት ቤተክርስቲያን የነቢያቱን ትንቢት ስለሚመጣው መሲህ የተናገሩትን የመሰከሩትን ምስክርነት አንስተን ቤተክርስቲያን የምታስተምርበት ስለሆነ ይህንን ሁሉ መሻር ይሆንብናል። ነቢዩ ኢሳይያስ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ አማኑኤል ተብሎ እንደሚጠራ ነግሮናል። አማኑኤል ማለት ትርጓሜው እግዚአብሔር ከኛ ጋር ነው የሚል ምስጢር ነውና የተወለደው ሕፃን አማኑኤል የተባለው ሲወለድም አምላክ በመሆኑ ስጋን ነስቶ ፍጹም ሰው መሆኑን ለመግለጥ ነው። ስለዚህ የተወለደው አማኑኤል ተብሎ የተጠራበት ምስጢር ይሄንን ያነሳል። ከዚህ ሌላ አሁንም ነብዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ እነሆ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል በማለት በቤተልሔም ዋሻ ድንግል ማርያም የወለደችው ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ መባ አድርገው ያቀረቡለት ሕፃን ኢየሱስ ክርስቶስ አምላክ ስለሆነ ስሙም ኃያል አምላክ ተብሎ ይጠራል አለ። ምን ኃያል አምላክ? ተመልከቱ፣ ኃያል አምላክ ተብሎ ይጠራል ተብሎ በትንቢት የተነገረለት ለዚህ ነው። ይህን ሕፃን ቅድስት ኤልሳቤጥ በማህፀን ገና ሳለ እመቤታችን ቅድስት ድንግል ማርያም ልትሳለማት ወይም ለሰላምታ ስትመጣ ወደ እርሷ የጌታዬ እናት ብላ ጠርታታለችና ጌታዬ ብላ ጠርታዋለች በሉቃስ ወንጌል ምዕራፍ 1 ቁጥር 43 ላይ እንደምናገኘው። ስለዚህ መናፍቃን እንደሚሉት ድንግል ማርያም ወላዲተ ሰብ ወይም ደግሞ የሰው እናት አይደለችም።
ለስም አጠራሯ ክብር ምስጋና ይግባትና የአምላክ እናት ናት እሷ ድንግል ማርያም። ኢየሱስ ክርስቶስ አስቀድሞ ሰው የነበረ በኋላ በጸጋ የከበረ አይደለም። ከድንግል ማርያም ስጋን ነስቶ ሰው የሆነ ስግው ቃል እንጂ። ይህንን በደንብ ማስመር ተገቢ ነው። ሁለተኛው ነጥብ ስግው ቃል ኢየሱስ ክርስቶስ ሁለት ባህሪ ነው፣ መለኮትና ስጋ አልተዋሃዱም ከተባለ ሰው ገና አልዳነም ማለት ይሆንብናል። በተዋህዶ መለኮትና ስጋ አንድ ካልሆኑ ነቢዩ ኢሳይያስ በእውነት ደዌያችንን ተቀበለ፣ ሕማማችንንም ተሸክሟል፣ ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ ተጨነቀ፣ ተሰቃየ ብሎ ስለ ኢየሱስ ክርስቶስ ባልተናገረ ነበር። እርሱስ በተዋህዶ መለኮትና ስጋ አንድ መሆናቸውን በመንፈስ ቅዱስ ተገልጾለት ግን ይህን ትንቢት ተናግሯል። ተመልከቱ። ለምን ቢሉ መታመምና መቸገር የመለኮት ባህሪ አይደለም። በተዋህደው ስጋ ግን ምን ብሏል? ታሟል፣ ተቸግሯል፣ ቆስሏል ለማለት ይህንን ምስጢር ነብዩ ኢሳይያስ ተናግሯል። ስጋ ብቻውን ነው ካልን ግን ሰው የራሱን መከራ ራሱ ተቀብሏልና ገና አልዳነም ወደሚል ክህደት የሚወስደን ይሆናል ማለት ነው። ሰውም በሰው አይድንምና አዳም አልዳነም ማለትን ያስከትላል። በተዋህዶ ምስጢር ግን እነሆ በደንብ ልንረዳውና ልንመረምረው የሚገባው ሀቅ ምንድን ነው? በተዋህዶ ምስጢር ግን መለኮት የስጋን ገንዘብ የራሱ በማድረግ ታሟል። ስጋም የመለኮትን ገንዘብ የራሱ በማድረጉ በባህሩ የሌለ ወይም ያይደለ በስጋ ርስት መከራን ችሎ ታግሶ ነው ተቀብሏል። ስለዚህ ኢየሱስ ክርስቶስ ሁለት ባህሪ አይደለም። በመሆኑም ህድረት የሚለው ቃል ፍጹም የማያስኬድ እንደሆነ ቅዱስ መጽሐፍ ይነግረናል። በተለይ በዚህ በዘመነ ስብከት በሁለተኛ ሳምንት በብርሃን የሚነበበው የዮሐንስ ወንጌል ምዕራፍ 1 ላይ ተመዝግቦ እንደምናገኘው በመጀመሪያ ቃል ነበረ ብሎ ዮሐንስ ስለ ቅድምናው ከጻፈ በኋላ ቁጥር 14 ላይ ቃልም ስጋ ሆነ ጸጋና እውነትን ተመልቶ በእኛ አደረ በሚል ቃል ያሰፈረልን ሆነና አደረ የሚሉት ቃላቶች እንዲጠባበቁ አድርጎ ነው የነገረን። ሆነ ብቻ ካለ ቅድም እንዳልነው ተለወጠ የሚል የክደት ትምህርት በሰፋ ነበረ። ሆነ የሚለውን ቃል አደረ በሚለው ግን እነሆ ጠብቆታል። አደረ በማህፀኗ አደረ፣ ተለወጠ ሳይሆን አደረ በሚለው አደረ ሲል ደግሞ የህድረት ትምህርት እንዳይሰፋ ሆነ በማለት አምላክ ምን ሆነ ሰው ሆነ በማለት እንዲጠባበቁ አድርጎ ያስተማረን ትምህርት እናያለን ማለት ነው። ሌላው ተዋህዶ እንዴት ነው ሲባል እንበለ ቱሳሄ፣ ይህ ማለት ያለመቀላቀል፣ ቱሳሄ ማለት ቅልቅል ማለት ነው። ይህም እንደ ቡናና ወተት ቅልቅል ማለት ነው እና እንደ ማርና ውሃ አይነት ቅልቅል በምሳሌነት እና ቡናና ወተት ሲቀላቀሉ ሶስት አይነት ነገሮች ስም ማዕከላዊ ይሆናል፣ መልክ ማዕከላዊ ይሆናል፣ ጣዕም ማዕከላዊ ይሆናል። እንግዲህ ቡናና ወተት ናቸው የተቀላቀሉት። ቡናም ብቻውን በነበረ ሰዓት ቡና ተብሎ ይጠራል። ወተትም ብቻውን በነበረበት ሰዓት ወተት ተብሎ ይጠራል። አሁን ግን ሁለቱ ሲዋሃዱ ቡና ብቻ ተብሎም አይጠራም፣ ወተት ተብሎም ብቻ አይጠራም። የራሱ ማዕከላዊ የሆነ ስም ይሰጠዋል ማለት ነው። በየካፌው የምንሰማቸው የተለያዩ ስሞች ስላሉ በአንዱ መናገር ስለማይቻል እንለፈው። እንደዚሁ ደግሞ መልኩም ማዕከላዊ ይሆናል። ወተት ብቻውን ነጭ ነበር፣ ቡና ደግሞ ብቻውን ጥቁር ነበር። አሁን ግን ሁለቱ ሲቀላቀሉ እነሆ መልኩም ማዕከላዊ ሆኗል። ነጭ ነጭነቱን ለቆ ወደ ጥቁር ተጠግቷል። እነሆ ጥቁርም ደግሞ ጥቁርነቱን እየለቀቀ ወደ ነጭ ተጠግቷል ማለት ነው። ማዕከላዊ ሆኗል። ጣዕምም ማዕከላዊ ነው የሚሆነው። ወተት የራሱ የሆነ ጣዕም አለው። እንደዚሁ ደግሞ ቡናም የራሱ ጣዕም አለው። በሚቀላቀሉበት ሰዓት ግን አንዱ ወደ አንዱ የጠጋ የራሱን ነገር እየለቀቀ የመቀላቀሉ ነገር በዚህ የሚገለጥ ነው የሚሆነው። ወደ ማርና ውሃም ስንመጣ እንደዚሁ ነው። ማር ብቻውን ባለ ሰዓት የሚሰጠው ስም መጠሪያ አለው። ውሃም በራሱ ሰዓት መጠሪያ አለው። ይሄ ሁለቱ ግን በሚቀላቀሉበት ሰዓት ስምም ማዕከላዊ ይወዛል፣ ጣዕምም ማዕከላዊ ይሆናል፣ መልኩም ማዕከላዊ ነው የሚሆነው ማለት ነው። በቅልቅል ሰዓት እነዚህ ነገሮች የሚታዩ የሚንጸባረቁ ነገሮች ናቸው የሚሆኑት። በሚስጥረ ስጋዌ ግን ስጋና መለኮት አንድ የሆኑት ያለ መቀላቀል ነው። ሊሰመርበት ይገባል። ያለ ምንድን ነው? ያለ መቀላቀል ነው። ስጋ ወደ መለኮትነት፣ መለኮት ወደ ስጋ ባህሪ መጥቶ መካከለኛ ወደሆነ ነገር ፈጽሞ የመጣ አንዳች ነገር የለም። ስጋም ስጋዊ ባህሪውን ሳይለቅ መለኮትም መለኮታዊ ባህሪውን ሳይተው በተዓቅቦ ነው በመጠባበቅ ተዋህደዋል። ያለ መቀላቀል ሌላ አዲስ ነገር ሳይፈጥሩ አንድ ሆነዋል። ስጋም የመለኮትን ባህሪ ገንዘቡ አድርጎ መለኮትም የስጋን ባህሪ ገንዘቡ አድርጎ የተዋህዱበትን ምስጢር ቤተክርስቲያን ታስተምረናለች። ከዚህ ጋር የተዋህዶን ምሳሌ አባቶቻችን ያስተምራሉ። በተለይ ሙሴ ያያት እጽ፣ ሙሴ እነሆ በእጽዋት መካከል ያያት እጽ ነበረችና ያቺም እጽ እነሆ በእሳት እየነደደች ያህል ግን አትቃጠልም ነበረና ይህም ደግሞ የራሱ ምሳሌ አለው። ሐመልማሉ ከነበልባሉ ቅጠሉ ከእሳቱ ጋር ተስማምተው ነበረ ያያቸው፣ አንዱ አንዱን ሳያጠፋ ሳያቃጥል ሁለቱንም ያያቸው ነበር። እንግዲህ አስተውሉ፣ አንዱ ሌላውን አላጠፋውም። ቅጠሉ እርጥበቱ እሳቱን ሳያጠፋው፣ ተመልከቱ፣ የቅጠሉ እርጥበት እሳቱን ሳያጠፋው፣ እሳቱ ደግሞ ቅጠሉን ሳያቃጥለው ያለ መጠፋፋት አንድ ላይ ሆነው ታይተዋል። እንደዚሁም መለኮት የስጋን ባህሪ ሳያጠፋ ሁለቱ ያለመጠፋፋት አንድ ሆነዋል። ከዚህ ውጪ ተቀላቀሉ ካልን ግን ባህሪ አለው ስለማያስብለን በሰውነቱ መብላት መጠጣትን የሰውን ስራ መስራቱን ነው ምትሃት ነው ወደሚል በአምላክነቱ ሙት ማስነሳቱን ተአምር መስራቱን እንደምንም ነው እንድንጠራጠር የሚያደርግ አስተምህሮ ይሆንብናል ማለት ነው። ስለዚህ በመቀላቀል ወደ ሌላ ባህሪ ተቀይሯል ካል ፍጹም አምላክ ነው ልንል አያስችለንምና ከዚህ መቀላቀል እነሆ የነጻ ወይም የወጣ የተዋህዶ ምስጢርን ነው የምናየው ማለት ነው። ሌላው ተዋህዶ እንዴት ነው ስንል እንበለ ትድምርት፣ ያለ ትድምርት ወይም ያለ መደራረብ የሚል ሐሳብ እናነሳለን። ትድምርት ማለት መደረብ ወይም መደመር ማለት ስለሆነ ይህም እንደ ልብስ እንደ እንጀራ የሚል አስተምህሮ ወይም ምሳሌ ይገልጣል። ልብስ ቢደርቡት ይደረባል፣ ቢነጥሉት ይነጠላል። እንጀራም ቢደርቡት ይደረባል፣ ቢነጥሉት ይነጠላል። መለኮት ከስጋ ጋር አንድ የሆነው ግን በተዋህዶ እንጂ በመደራረብ አይደለም። ምክንያቱም በትምህርት ከሆነ ሲፈልጉ መነጠል አለ። ቀድሞውንም በአንድ ላይ ይደረባል እንጂ ፈጽሞ አይዋሃዱም። መለኮትና ስጋ ግን በመጀመሪያው በተዋህዶ አንድ ሆነዋል፣ ኋላም ያለመነጣጠል ኖረዋል። መለኮት ከስጋ ከተዋሃደ በኋላ መነጣጠል መለያየት የለበትም። በጣም ሊሰመርበት የሚገባ ነው። እንግዲህ ልብስ እንደምናውቀው በፈለግን ሰዓት አብረን ደራርበን ደምረን ማስቀመጥ እንችላለን። ባልፈለግን ሰዓት ደግሞ አንስተን አንዱን ለመልበስ ስንፈልግ እናነሳዋለን እና መለኮትና ስጋ ከተዋህዶ በኋላ ሁለትነት መንታነት የለበትም። ስለዚህ በመደራረብ ያለ ተዋህዶ እንደሌለ በግልጽ የሚያስረዳን ሐሳብ ይዟል ማለት ነውና ሌላው ተዋህዶ እንዴት ነው ሲባል እንበለ ቦአዴን፣ እንበለ ቦአዴን ይሄም ምንድነው? ቦአዴ ማለት መለየት መለያየት ነውና ተዋህዶ ያለ መለያየት ነው። ሁለት ነገሮች አንድ ላይ ከሆኑ በኋላ መለየት መነጠል ሲቻል ቦአዴ ነው የሚባለው። ለምሳሌ በቆሎና ስንዴ በጥሬያቸው ከቀላቀልናቸው በኋላ ስንፈልግ መለየት እንችላለን። አብረውም ሳሉ በቆሎን በቆሎ ስንዴውን ስንዴ ለማለት እንችላለን ስለሚታይ ማለት ነውና የክርስቶስ ሰው የመሆን ምስጢር ግን ከዚህ የተለየ ነው። ከተዋህዶ በኋላ ስጋና መለኮትን ለያይቶ ለብቻ ይህ መለኮት ነው ይህ ስጋ ነው ፈጽሞ አይባልም። ስለዚህ ክርስቶስ ሰው የሆነው እንበለ ቦአዴ ያለ መለያየት ነው። ከተዋህዶ በኋላ መለያየት፣ መነጣጠል፣ መንታነት፣ ሁለትነት የለም የሚለው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አስተምህሮ ወሳኝነት አለው ማለት ነው። አምላክ ሰው የሆነው በምንድን ነው ከተባለ በተዋህዶ ነው። ተዋህዶ ከሚጠት፣ ከውላጤ፣ ከቱሳኤ፣ ከትድምርት፣ ከቡአዴ በራቀና በተለየ ሁኔታ አምላክ ሰው የሆነበትና ምስጢር የተገለጠበት እነሆ ምስጢር የሚገልጥ ኃይለ ቃልን የያዘ ነው። ሁለት አካላት አንዱ አንዱን ሳያጠፋው ሳይለውጠው ያለመለያየት፣ ያለመከፋፈል፣ ያለመጠፋፋት፣ ያለመቀላቀል በተአቅቦ አንድ ሲሆኑ ምን አሉ ይባላል?
ተዋሃዱ የሚል ቃልን ያስቀምጥልናል። ለዚህ ምሳሌ እንዲሆን በዚህ በነገረ ድነት ወይም በምስጢረ ሥጋዌ ትምህርት ላይ ብዙ ጊዜ የምናነሳቸው ምሳሌዎች አሉ። አንዱ የብረትና የእሳት ውህደትና አንድነት እንደ ምሳሌ ያገለግለናል። ምሳሌ ሁልጊዜ ከሚመሰልለት ነገር ያነሰ መሆኑን መዘንጋት አይኖርብንም። ነገር ግን በምሳሌ የምንረዳው ብዙ ነገር ስላለ አባቶቻችን ምሳሌ ጠቅሰው ያስተምሩናል። አስቀድሞ መረዳት የሚገባን ብረትና እሳት ሲዋሃዱ ብረት የእሳትን ገንዘብ ገንዘቡ ያደርጋል። አስቀድሞ የማያቃጥል የነበረው ኋላ ማቃጠል መፋጀት ይጀምራል። የእሳቱን ብርሃን ወርሶ የሚያበራም ይሆናል። ማን ማለት ነው? ብረት የማንን ገንዘብ ስላደረገ? የእሳትን ባህሪ ገንዘብ ስላደረገ። እሳትም የብረትን ባህሪ ባህሩ ያደርጋል። በቀደመ አኗኗሩ ቅርጽ የሌለው ሲሆን ኋላ ከብረት ሲዋሃድ የብረቱን ቅርጽ ወርሶ ቅርጽ ያለው ይሆናል። መጀመሪያ ቅርጽ የለውም እሳት እንደምናውቀው፣ ከብረት ጋር ሲዋሃድ ግን የብረትን እነሆ ባህሪ ገንዘብ አድርጎ ቅርጽ ያለው ይሆናል። አስቀድሞ የማይጨበጥ የማይዳሰስ የማይመታው እሳት ኋላ ብረቱን በመዋሃዱ መጨበጥ፣ መዳሰስ፣ መመታት ይጀምራል። ቅርጽ ይዞ ማለት ነው እና ብረቱ ሲመታ አብሮ ይመታል። ተመልከቱ፣ ሲቆረጥም አብሮ ይቆረጣል። ነገር ግን ይህ እሳቱን ፈጽሞ ምን አይለውም፣ አይሰማውም። የመቆረጥ የመቀጥቀጥ የብረቱ ባህሪ ስላልሆነ ማለት ነው። ከብረቱ ጋር ከመዋሃዱ የተነሳ ደረሰበት እንጂ የእሳት ባህሪው ግን ይሄ አልነበረም ማለት ነው። እንደዚህ ሁሉ መለኮት አስቀድሞ እንደ ቀድሞ ባኗኗሩ ረቂቅ ሲሆን ነገር ግን እሳት ብረቱን ተዋህዶ እሳትነቱን እንደሚታይ እርሱም ስጋን ተዋህዶ በግዙፍ ታየ፣ ተገለጠ። የማይታይ ታየ፣ የማይገለጥ ተገለጠ ብለን ሁልጊዜ እንደምንናገረው እሳት ከብረት ጋር ሆኖ በመዶሻ እንደሚመታ ነገር ግን መዶሻው ባህሪውን እሳትነትን እንደማያነዋውጽበት ሁሉ መለኮት ከተዋሃደው ስጋ በአንድነት በመኖሩ መለኮት ከተዋሃደው ስጋ ጋር በአንድነት በመኖሩ ወይም በመዋሃዱ ምክንያት አብሮ መከራን ተቀበለ። በባህሪው አይደለ በስጋ ርስት ሞተ። ተመልከቱ፣ ኢየሱስ ክርስቶስ ስለኛ ሞተ ስንል በስጋ ነው የምንለው። መለኮት ሞት ባህሪው ሆኖ ስለማይስማማውና ይህ ግን መለኮታዊ ባህሪውን የተቀበለው መከራ መሞቱ መለኮታዊ ባህሪውን አላገኘውም። በመለኮታዊ ባህሪው አልሞተም። በባህሪው ሞት የለበትምና ሞት ምን አይለውምና አይስማማውምና። በለበሰው ስጋ ግን እነሆ በሌላ በኩል ብረቱን አስቀድሞ የሌለው የማያቃጥል ባህሪ ከእሳት ወርሶ እሳት ይሆናል፣ ያቃጥላል። በዚህ አይነት ደካማ የነበረ ስጋ ከመለኮት በተዋህዶ ሞትን ድል የሚያደርግ ታምራትን የሚሰራ ሆነ። እንግዲህ ስጋ በባህሪው ደካማ ነው። አሁን ከመለኮት ጋር ስለተዋሃደ ሞትን ድል የሚያደርግ ሞትን ድል የሚረታ ታምራትን የሚሰራ ሆኗል። ይህ ቅዱስ ቄርሎስ ስለ መለኮት በመሰለው ምሳሌ የተቀመጠው ነው። ይኸው አባት በሌላ ስፍራ ለተዋህዶ ምሳሌ እንዲሆን የነፍስና የስጋን ተዋህዶ በግልጽ ዘርዝሮ ያስቀምጥልናል። ምን ይላል? ቃል በቃል እናነበው። የሚረዳህ እስከሆነ የትስብእትና የስጋን የመለኮትን ተዋህዶ በእኛ ነፍስና ስጋ ተዋህዶ መስለን እንነግርሃለን። እኛ በነፍስ በስጋ የተፈጠረን ነንና አንዱን የስጋ አንዱን የነፍስ ብለን ሁለት አካል ሁለት ባህሪ አናደርገውም። ሰው ከሁለት አንድ አካል በመሆኑ አንድ ነው እንጂ ከሁለትም ባህሪያት አንድ በመሆኑ ሁለት ሰው አይባልም። በነፍስ በስጋ የተፈጠረ ሰው አንድ ነው እንጂ። ይህንንስ ካወቅን ጌታችን ኢየሱስ ክርስቶስ ከተዋህዶ በፊት እርስ በርሳቸው አንድ ካልነበሩ ከተዋህዶ በኋላም ከማይለያዩ ከሁለት ባህሪያት አንድ ባህሪ አንድ እንደሆነ እናውቃለን በማለት በዚህ በሃይማኖተ አበው ዘቅዱስ ቄርሎስ ላይ ተመዝግቦ የምናገኘው ሰፊ ሚስጥር ነው። እንግዲህ እንደምናውቀው የሰው ልጅ የሁለት ባህሪያት ስሪት ነው፣ የነፍስና የስጋ ማለት ነውና አሁን ግን ከሁለቱ ባህሪያት ከነፍስና ከስጋ ባህሪ ስለተሰራ ሁለት ሰው አንልም፣ አንድን የምንለው ከተዋህዶም በኋላ መነጣጠል የለም። ምሳሌ ከሚመሰልለት ነገር ያንሳን ስንል አሁን ነፍስ የሰው ልጅ ሲሞት ትለያለች እና እንደምናውቀው ማለት ነው። በመለኮት እና በስጋ ተዋህዶ ዘንድ ግን ይሄ የለም። ምሳሌ ከሚመሰልለት ነገር ያንሳል የሚያስብለንም እነዚህ ነገሮች ስለሆኑ በእነዚህ ሁለት ምሳሌዎች እንደተመለከት ነው ሁለት የተለያዩ ባህሪያት ያላቸው አካላት ተዋህደው ያለመለያየት ያለመጠፋፋት አንድ ባህሪ ስለሆኑ ተዋህዶ ተብሎ ይነገራል። ጌታችን መድኃኒታችን ኢየሱስ ክርስቶስ ስግው ቃል ስጋን የተዋሃደ የእግዚአብሔር ቃል ነው። ከተዋህዶ በኋላ መለያየት ፈጽሞ አንችልም። ይህ የመለኮት ነው፣ ይህ የስጋ ነው ብለንም ልንከፋፍል አንችልም። ሁለቱ በፍጹም ተዋህዶ አንድ ሆነዋልና። ምሳሌም አሁንም ጠቅሰን እናነሳለን። ጌታችን የሰራቸው ተአምራቶች ለዚህ በጣም ማስረጃ ሆነው ይነሳሉ። ለምሳሌ ያህል አይነ ስውሩን በምራቁ አፈር ለውሶ በመቀባት እንዳዳነው በዚህ በዮሐንስ ወንጌል ምዕራፍ 9 ላይ ተመዝግቦ እናገኛለን። እና ምራቅ የስጋ ገንዘብ የነበረ ተአምር የመስራት ኃይል ያልነበረው ሲሆን አሁን ግን ስጋ ከመለኮት ጋር ተዋህዷልና ጌታችን በምራቁ ዓይን አብርቷል። ይህን አይተን ተአምር የሰራው በስጋው ነው በመለኮት ነው ብሎ መነጣጠል ፈጽሞ ግን አይቻልም ማለት ነው። ጌታችን ከሐዋርያት ጋር በታንኳ ሲጓዝ እንዳንቀላፋም ደግሞ በመጽሐፍ ቅዱስ ተመዝግቦ እናገኛለን። በዚህ በማቴዎስ ወንጌል ምዕራፍ 8 ቁጥር 23 ጀምሮና ጌታ ሆይ ጠፋን ብለው ደቀ መዛሙርቱ ቀሰቀሱት። ተነስቶም ነፋሱን ምን አለው? ገሰጸው። እዚህ ላይ ከስጋ ጋር የተዋሃደ መለኮት ስጋ ሲያንቀላፋም እንዳለ ማስተዋል ያስፈልጋል ማለት ነው። ስጋ ደግሞ መተኛት የባህሪው ነውና ምን አለ? ተኛ። በመቀጠል ተነስቶ ማዕበሉን ምን አደረገው? ጸጥ አደረገው። ባህሪ እንግዲህ መገሰጽ፣ ፍጥረታትን ማዘዝ እነሆ የመለኮት ባህሪ በመሆኑ ይህን አደረገ እያሉ መለያየት ግን ምን አይልም፣ አይቻልም። ተመልከቱ፣ በትምህርት እንድንረዳው በስጋ ተኛ እንቀላፋ እንላለን። በምን? በስጋ እንጂ ኢየሱስ ክርስቶስ በውስጠኛው ክፍል ተኝቶ ነበር ብለን ነው በአንድነት የምናገረው። ማዕበሉንም ሲገስጽ ኢየሱስ ክርስቶስ ማዕበሉን ምን አለው? ገሰጸው እንጂ መለኮት ገሰጸ አይደለም የምንለው። ፍጹም ተዋህዶ አለና ምንነጣጥለው አይደለም። አንዱ እርሱ ፍጹም አምላክ ፍጹም ሰው እንደመሆኑ ይተኛል፣ ይበላል፣ ይጠጣል፣ ታምር ይሰራል፣ ሙት ያስነሳል። ኢየሱስ ክርስቶስ እነዚህ ነገሮች ሁሉ አደረገ ብለን በአንድነት የምንናገረው ከዚህ በመነሳት ነው ማለት ነው። ጌታችን ኢየሱስ ክርስቶስ ስጋን ነስቶ ሰው የሆነ አምላክ ነው ስንል ሰው በመሆኑ በባህሪው ነው ተወራጅነት የለበትም፣ ተዋራጅነት የለበትም። በሰማይ በዙፋኑ እየተመሰገነ በምድር ዞሮ እያስተማረ መከራን ተቀበለ እንጂ። ቅዱስ ያሬድ ስለዚህ ነገር ሲናገር ምን ይላል? ፍጥረቱን ሁሉ የሚመግብ ጌታቸው በብብትሽ በክንድሽ ተቀምጦ እንደ ሕፃን ጡትሽን ሲጠባ ባዩት ጊዜ በአርያም ፈለጉትና በዚህ ዓለም እንደ ቀድሞ በአባቱና ከመንፈስ ቅዱስ ጋር አገኙት። ይህንን ያዩ እነማን ናቸው? ቅዱሳን መላእክት ናቸው። ተመልከቱ፣ ፀሐይ ባለችበት ሆና ምድርን እንደምታሞቅ እርሱም በዙፋኑ ተቀምጦ ዓለምን እየገዛ ማለት ነው። በዙፋኑ ተቀምጦ በምድር በስጋ ማርያም ተገለጠ፣ ስጋን ተዋህዶ ዞሮ አስተማረ ሲል በአንቀጸ ብርሃን ድርሰቱ ላይ በአንክሮ ተናግሯል። እና በስጋ ተገልጦ በምድር ብናየውም በሰማይ በዙፋኑ በአገዛዙ በስልጣኑ አልተለየም መድኃኔዓለም ኢየሱስ ክርስቶስ። እና በዚህ ምስጢር ነው አባቶቻችን በሰፊው የሚያስተምሩን። በአጠቃላይ ተዋህዶ ማለት ሁለት ባህሪ ሳይጠፋፋና ሳይቀላቀል እንዲሁም ሳይለያዩና ሳይከፋፈሉ በተዋህዶ በፊት የተለያዩና የየራሳቸው የነበሩ ሁለት ባህሪያት በማይመረመር ምስጢር በማህፀነ ድንግል በተፈጸመው ረቂቅ ምስጢር ስግው ቃል ኢየሱስ ክርስቶስ አንድ አካል አንድ ባህሪ ሆነ ማለት ነው። ይህም ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል። ሁለት ባህሪ የምንለው የመለኮት ባህሪና የስጋ ባህሪ፣ ሁለት ነው አካል የምንለውም የእግዚአብሔር ወልድ የተለየ አካሉ ነው፣ አካል ያለው ቃል ነውና አንዱ እሱ ነው። እንዲሁም ደግሞ የእመቤታችን የቅድስት ድንግል ማርያም የስጋ አካል ነው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆነ ማለታችን ነው። ፍጹም ሰው ፍጹም አምላክ ወልደ እግዚአብሔር ሕያው ወልደ ማርያም ስግው የሁላችን አምላክ መድኃኔዓለም ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ በዚህ ዓለም ያስተምር በነበረበት ወቅት ሙት ያስነሳ፣ ድውያንን ይፈውስ፣ ማዕበሉን ይገስጽ ነበር። እነዚህ በፍጡር ሊሰሩ የማይችሉ መሆናቸውን ሁላችንም እንረዳለን። እርሱ አምላክ ስለሆነ ምን ብሏቸዋል? አድርጓቸዋል። በሌላ በኩል ይራብ፣ ይጠማ፣ መከራ ይቀበል ነበር። አምላክ የማይራብ የማይጠማ፣ መከራ የማይቀበል ነው። በግልጽ ሁላችንም እንደምንረዳው አምላክ አይራብም፣ አይጠማም፣ መከራ አይቀበልም፣ አይሞትም። እነዚህ ባህሪዎቹ ለባህሪዎቹ የሚስማሙ አይደሉም። እርሱ ግን ፍጹም አምላክ ፍጹም ሰው ነውና ይህን በፈቃዱ አድርጎታል። ስለኛ ብሎ ተራበ፣ ተጠማ፣ በምን በስጋ መከራን ተቀበለ እንላለን። ክርስቶስ ለኛ የተቀበለውን ዋጋ ሁሉ እንመሰክራለን። የአንዱን የክርስቶስን ግብራት ለያይተን ግን ይህን አምላክ አደረገ፣ ይህን ደግሞ ትስብእት አደረገ ብለን ከፋፍለን አንናገርም። ይልቅስ ወልደ አብ ወልደ ማርያም፣ የአብ ልጅ የማርያም ልጅ ስግው ቃል ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው በመሆኑ ሁሉንም እንዳደረገ እንመሰክራለን እንጂ እርሱ በተዋህዶ አንድ ባህሪ በመሆኑ የስጋንም የመለኮትንም ስራ ራሱ ሰራ። በእርሱ ባህሪ ተከፍሎ የለበትም። ሁለትነት መንታነት የለበትም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ስላደረገው ነገር ሐዋርያው ቅዱስ ጳውሎስ ሲናገር ምን ይላል? በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቁ ዘንድ በማለት ሲናገር እንሰማለን። እና በዚህ ኃይለ ቃል ውስጥ የምንረዳው ነጥብ ምንድን ነው? መለኮት በባህሪው ስጋና ደም ያለው አይደለም። ሁላችንም እንደምናውቀው ረቂቅ ነው መለኮት በባህሪው። ነገር ግን የስጋን ገንዘብ ገንዘቡ አድርጎ ከስጋ ጋር ፍጹም ተዋህዷልና እግዚአብሔር ደሙን አፈሰሰ ተብሎ ተነገረ። እንግዲህ በገዛ ደሙ ምን ያላትን የዋጃትን በማለት እርሱ ፍጹም ሰው ፍጹም አምላክ ስለሆነ እግዚአብሔር ደሙን አፈሰሰ ተብሎ ተነገረ። ከተዋህዶ በኋላ መለኮትን ለብቻ ስጋን ለብቻ መነጠል ስለማይቻል ይህ በሐዋርያው በቅዱስ ጳውሎስ ምስክርነት ተነግሮ የምንሰማበት ምስጢር ይሄ ነው ማለት ነው። ስለዚህ የተወደዳችሁ በዓለም ዙሪያ ያላችሁ የእግዚአብሔር ልጆች፣ ነገረ ድነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰፊ ጥልቅ የያዘ ትንታኔ የሚሰጥበት አስተምህሮ ነው። ይህንን ነው እያየን እየተማማር ያለ ነው። እንግዲህ እስካሁን ባለው ጊዜ የሰው ልጆችን ያዳነው እግዚአብሔር እንደሆነና እነሆ እንዴት እንዳዳነም ስናነሳ በተዋህዶ ነው። ተዋህዶ ደግሞ እንዴት ነው ወደሚለው ሐሳብ ገብተን እነዚህን ነጥቦች በስፋት ተነጋግረናል። እግዚአብሔር ቢረዳ እግዚአብሔር ቢፈቅድ በክፍል 5 የነገረ ድነት ትምህርታችን ደግሞ ነገረ ማርያምን በነገረ ድነት ውስጥ ማለት ነው እመቤታችን ቅድስት ድንግል ማርያም በመዳን እነሆ ውስጥ ያላትን ሱታፌ ድርሻ አንስተን የምንማማር የምናይ ይሆናል። ከዛ በኋላ እንግዲህ እግዚአብሔር በፈቀደልን መጠን የሰው ልጅ ዳነ ብለን የተናገርነው ምስጢር ዳነ ስንል ምን ማለታችን እንደሆነ እሱን ለማየት ለመዳሰስ እንሞክራለን። እግዚአብሔር አምላክ በቸርነቱ ምስጢር ገልጦ ስላስተማረን፣ ስለመከረን፣ ስለገሰጸን ስሙ የከበረና የተመሰገነ ይሁንልን። ነበሩ ተበተኑ እንዲሆኑ ከሚል ሕይወት ጠብቆ በሃይማኖት በምግባር በጾም በጸሎት በአገልግሎት በንስሐ ሕይወት እስከ መጨረሻው በቤቱ ያጽናን፣ የሁላችንንም ፍጻሜ ያሳምርልን። ወስብሐት ለእግዚአብሔር።